بالله من الشيطان الرجيم. وضرب الله للذين آمنوا امرأة فرعون إذ قالت رب ابن لي عندك بيتا في الجنة ونجني من فرعون وعمله ونجني من القوم الظالمين። አላህ ስብሓነሁ ወተዓላ ምሳሌ አቅርቧል። አማኝ ለሆኑ ሰዎች ምሳሌ አቅርቧል። ማንን ምሳሌ? የፊርዓውንን ሚስት ባለቤት። إذ قالت رب ابن لي عندك بيتا في الجنة፣ ጌታዬ ሆይ አንተ ዘንድ ቤትን ገንባልኝ ባለች ጊዜ የነበረውን፣ ونجني من فرعون وعمله፣ ከፊርዓውንና ከስራውም ነፃ አውጣኝ፣ ونجني من القوم الظالمين፣ በደለኛና ግፈኛ ከሆኑ ሰዎችም ስራ ነፃ አውጣኝ ባክህ ያ አላህ ብላ ጸሎት ስታደርግና ያንን ልመናዋን ሰምተን ለእሷ ከራማ ያደረግንላትን ነገር የእሷን ጥንካሬ አማኝ ለሆኑ ሰዎች እንደ ምሳሌ አቅርበናል ይላል አላህ ስብሓነሁ ወተዓላ። ረሱል ዓለይሂ ሰላቱ ወሰላም የአስያ ኢምራአ ተብላ የተጠቀሰችው የፊርዓውን ኢምራአ ወይም ደግሞ ባለቤት የተባለችው አስያ ቢንት ሙዛሒም ተብላ ትጠራለች። አቡ ያዕላ በሙስነዳቸው ላይ እንደዘገቡት አቡ ሁሬራን ጠቅሰው አቡ ሁሬራ ረሱል ዓለይሂ ሰላቱ ወሰላም እንዲህ ብለዋል አሉ፣ إن فرعون أوتد لامرأته أربعة أوتاد። ፊርዓውን ለአስያ ቢንት ሙዛሒም ለባለቤቱ አራት አይነት ችካሎችን አድርጎላት ነበረ። አራት ችካሎችን ተክሎባት ነበር። في يديها ورجليها፣ በሁለት እጆቿና በሁለት እግሮቿ ላይ ችካል ተደርጎባት ችካል ተመቶባት ነበር ፊርዓውን ሲቀጣት የነበረው ይላሉ። فكان إذا تفرقوا عنها፣ ከሷ የቀጧት እያለ ትንሽ ለአፍታ ዘወር ባሉ ጊዜ ነበር ظللتها الملائكة፣ መላኢኮች ያጠሏት ነበረ፣ ይከቧት ነበር ይላሉ ረሱል ዓለይሂ ሰላቱ ወሰላም የነበረውን ሐል ሲናገሩ። فقالت፣ ያኔ ምን አለች? رب ابن لي عندك بيتا في الجنة፣ ጌታዬ ሆይ አንተ ዘንድ ቤትን ገንባልኝ፣ ونجني من فرعون وعمله ونجني من القوم الظالمين፣ ከፊርዓውንና ከድርጊቱም ከሱም ገላግለኝ፣ እሱ ጋር አብሮ ከመኖር እንደዚሁም ከሚሰራብኝ ግፍ ከበደለኞቹም ደግሞ ታዘው ግፍን ከሚፈጽሙ ሰዎች እባክህ የአላህ ነጃ በለኝ ብላ ዱዓ አደረገች እና فكشف لها عن بيتها في الجنة፣ አላህ የጀነት ቤቷን ገልጦ አሳያት ይላሉ ረሱል ዓለይሂ ሰላቱ ወሰላም። ኢብኑ ከሲር ኪታባቸው ላይ እንደፈሰሩት ከሆነ፣ ካልተሳሳትኩን ሼኾች አሉ። ኢብኑ ከሲር ኪታባቸው ላይ በፈሰሩት መሰረት አላህ ስብሓነሁ ወተዓላን ይህን ዱዓ ስታደርግ ቤቱን አሳያት ይላሉ። በስተመጨረሻ ሳቀች ቤቱን ስታይ። ይሄንን ያስተዋለው ፊርዓውን አሁንም እንደዚህ የተቀጣች ትስቃለች ወይ? አንሱና ቋጥኙ ላይቷ ላይ ፈጥፍጡባት ብሎ አዘዘ ይላሉ። ከዚያ በኋላ እነዛ ግፈኛ የሆኑ ሰዎች ቋጥኙን አንስተው ላይቷ ላይ ፈጠፈጡት። ከመፈጥፈታቸው በስተፊት ግን አላህ ጀነት ቤቷን ሲያሳያት ፈገግ ብላ ነበርና በዛ መሃል አላህ ፈቀበደ አላሁ ስብሓነሁ ወተዓላ ሩሐሃ፣ አላህ ሩሖን ወሰደዋል እና ቋጥኙን ወረወሩ። ቋጥኙ ያረፈው በድን ላይ ነበር ይላሉ። ሱብሓነላህ። ይሄ ለአላህ ስብሓነሁ ወተዓላ የሆነ ሰው መን ካነ ሊላሂ ካነ አላሁ ለሁ፣ አላህ ለሱ ይሆንለታል ማለት ነው። ሩሖ የዛን ድንጋይ ስሜት የሚጫንባትን አኒ ሰው ጭንቅላት ላይ ሲያርፍ ያው ተፈጥፍጦ ነውና ያን ስሜት sense እንዳታረግ አላህ ቀድሞ ሩሖን ወሰደው ይላሉ። እና አሁንም ትስቃለች ወይ ይል ነበር አሉ። አላህ መቼም ከዙልም አላህ ይጠብቀን። ከነዚህ የምንማረው ነገር ምንድን ነው? የመጀመሪያው الدرس الأول፣ የመጀመሪያው አስተምህሮ يحارب الله الطغاة من بيوتهم፣ አምባገነን የሆኑ ሰዎችን አላህ በራሳቸው ሜዳ ነው የሚያጫውታቸው፣ በራሳቸው ሜዳ ነው የሚያሸንፋቸው፣ በቤቶቻቸው ነው አላህ የሚዋጋቸው ይላሉ። من قصر الذي قال أنا ربكم الأعلى፣ እኔ በላይ ጌታችሁ ነኝ፣ ከኔ ሌላ ጌታ አላውቅላችሁም፣ ما علمت لكم من إله غيري፣ ከኔ በስተቀር ሌላ አምላክ አላውቅላችሁም ብሎ ያለን ሰው አላህ ስብሓነሁ ወተዓላ ከዛ ሰውዬ ቤት خرج نبي፣ ነቢዩላህ ሙሳ እንዲወጡ አደረገ። የሚያጅባችሁ ነቢዩላህ ሙሳ አኸላለቃቸው ፊርዓውን ከአንተ ንግስና መናም አይቶ ነው እና ሳሒሮቹ ምን አሉት? መናም እንፈታለን የሚሉ ሰዎች እንደው ከአንተ ያንተን ንግስና ወደፊት የሚሻማ ስልጣንህን የሚሻማ ሰው ይመጣል ይወለዳል ማለት ነው ብሎ ተነበዩለት። ያኔ ምን አደረገ? አጠቃላይ ወንድ ልጆችን በሙሉ ማረድ ጀመረ። ማረድ በኋላ ይሄ ነገር ህዝብን እየጨረሰ ወንዶችንም በሙሉ ባዶ እያደረገ መሆኑ ሲታወቅ ነው ፈረቃ የሚባል ነገር ያመጣው ይላሉ። አንድ ዓመት ያርዳል፣ ቀጣይ ዓመት ያርፋል። አንድ ዓመት ያርዳል፣ ቀጣይ ዓመት ያርፋል። የሚያጅባቸው ነቢዩላህ ሙሳ ዓለይሂ ሰላቱ ወሰላም እዛ ምድር ላይ ሲወለዱ በሚታረድበት ወቅት ነበር። እናታቸው በጣም ፈርታ ነበር፣ ተጨንቃ ነበረ። فإذا خفت عليه فألقيه في اليم። አላህም በጣም ትወድ ነበር፣ አላህም ይወዳት ነበር። ለእሷ ከራማ ሲባል፣ እሷን ለማክበር ሲባል የፈራሽ እንደሆነ فألقيه في اليم፣ ባህር ውስጥ ወርውሪው አላት። ሱብሓነላህ። የተወለደን የአንጀትን ልጅ ገና በልጅነቱ እንዴት እንደሚሆን ሱብሓነላህ። እኔ መቼም በእኔ ስሜት ብዙ የወለዳችሁ ደግሞ አስቡት። እኔ አሁን ባሉኝ ልጆች ልክ ሳስበው በጣም ይጎዳል፣ ቀልብ በጣም ይሰብራል። ሐታ እዚህ እንኳን ሁኜ ድምፁን ስሰማው እንኳን የሚሰማኝን ስሜት እኔ ነኝ የማውቀው። ከባድ ነው። ባለፈው ነግሬያቸዋለሁ። ለመጀመሪያ ጊዜ ፈለማ አስለማ ወተለሁ ሊልጀቢን፣ ነቢዩላህ ኢብራሂም ልጅህን እረድ ተብለው ነበረ። ያኔ ወስደውት ልጁን ካራውን አንገቱ ላይ ሲያስቀምጡበት ፈናደይናሁ አን ያ ኢብራሂም፣ አንተ ኢብራሂም ሆይ ብለን ጠራነው። ቀድ ሰደቅተ ሩእያ፣ አርግ ያልተባልነ የታየህን ነገር በእውነትም ፈጽመሃል። ያው ካቀጣኸኝ መታኸኝ እንደሚባለው ነው። እንደፈጸሙት ተቆጠረና ኢና ከዛሊከ ነጅዚ ልሙሕሲኒን፣ አሳማሪ የሆኑ ሰዎችን እንዲህ እንመነዳለን ብሎ ከጀነት በግ አምጥቶ አላህ ፊዳ አረገላቸውና ለመጀመሪያ ጊዜ በሐያቴ ለመጀመሪያ ጊዜ ቀቅራ ሚን ድሙዕ፣ የደም እንባ፣ ያኒ ማነው የአይን እንባ የፈሰሰኝ እችን የቁርአን አያ ስቀራ ከወለድኩ በኋላ ነው። የምን የልጅን ስሜት ካወቅኩት በኋላ ነው። እና فألقيه في اليم ማለት ባህር ውስጥ ጣየው አላት። በጣም ፈራች። እንደምንም ግን ግዴታ ስለነበረ መጥተው ሲያዩ ከተገኘ ይታረዳል። ከሚታረድ إنا رادوه إليك وجاعلوه من المرسلين፣ በእርግጠኝነት ወደ አንቺ እንመልሰዋለን፣ አትጠራጠሪ፣ አትፍሪ። ደግሞ መመለስ ብቻ አይደለም አላት። በጣም ስጋት አይለቅማ፣ የእናትነት አንጀት ነው። ስጋት ስለማይለቅ አላህ ምን አለ? وجاعلوه من المرسلين፣ ቀድሞ ሰርቲፊኬቱን ሰጣት። ሲያድግ ደግሞ ነቢይ ነው የምናረገው፣ ረሱል ነው የምናረገው ብሎ አበሰራት። ገና አድጎ ያለውን የወደፊቱን ከ40 ዓመት በኋላ ያለውን ዛሬ አላህ ነገራት። ዕጣ ፈንታችንን ቅርብ አላህ ያርግልን። ሪዝቃችን፣ ኸይር ነገራችን፣ የእኛ በረካ አላህ ለእኛ የቀሰመልን ሰማይ ላይ ከሆነ አላህ ያወርድልን፣ ከመሬት ከሆነ አላህ ያውጣልን፣ ሩቅ ከሆነ አላህ ያቅርብልን፣ ቅርብ ከሆነ ደግሞ አላህ ያፍጥንልን። ኸይር ነገር ሲፈጥን ቆንጆ ነው። አላህ ቀድሞ ቢሻራ ሰጣት እና ومن غرفة نومه خرجت إحدى أعظم النساء في التاريخ። ከዚያ ከቤቱ ሙሳ ቤቱ ውስጥ፣ ፊርዓውን ቤት ውስጥ ነው አላህ እንዲያድግ ያደረገው። ባህር ውስጥ አገኙት፣ ወሰዱት። ይሄማ ንግስና የሚጋፋበት ዓመት ነው፣ ስለዚህ መታረድ አለበት አሉ። አይ አይደለም፣ ይሄ ሰው ይሄ ልጅ ሊጠቅመን ይችላል። አላህ ቀልቧ ላይ፣ የፊርዓውን ሚስት ላይ ቀልቧ ላይ ጣለባት ይባላል። መሐባ፣ የነቢዩላህ ሙሳን መሐባ ገና በህፃንነታቸው ጨቅላ ሆነው ከሳጥን ሲወጡ እንትን አራስ ሆነው ጣለባት መሐባ። በጣም ያምራሉ ይባላል። سبحان الملك القدوس፣ ያ አላህ፣ በጣም ያሳሳሉ። ጣለባትና عسى أن ينفعنا أو نتخذه ولدا አለች ይላል ቁርአን ላይ። ሊጠቅመን ይችላል አድጎ እንኳን ንግስናህን ሊጋፋ ደግሞ ልጅም ይሆነናል። ልጅ የላቸውም ነበር፣ ልጅም ይሆነናል፣ መሀን ነበር ሰውየው ብላ አለች ይባላል። على أي حال እዛ ቤት ውስጥ ነው ያደጉት። 2 ዓመታቸው ላይ ሲደርስ ይባላል፣ እንደው ቂሷውን እያስረዘምኩ እንዳላስቸግራችሁ፣ 2 ዓመታቸው ላይ ሲደርስ ያኒ ነቢዩላህ ሙሳ 2 ዓመት ህፃን ልጅ ሆነው የፊርዓውንን እንትን ጠጋ ሲሉ ሊያጫወታቸው እቅፍ ሲያደርጋቸው እንዲህ አድርገው ምንጭቅ አደረጉት ይባላል ጺሙን። ከዛ ይሄማ እቺ ባቄላ ካደረች አትቆረጠምም አሉ። እርምጃ መወሰድ አለበት ተባለ። ከዛ ሊያርዱት ሲሉ አይ አይ አንድ መፍትሄ አሉ ጠንቋዮቹ፣ ሳሒሮቹ፣ እዛ ያሉ አማካሪዎች መፍትሄ አሉ። መፍትሄው ምንድን ነው ሲባል በሁለት መካከል እሳትና ውሃ፣ እሳትና ወርቅ አስቀምጣሉ። ፍም እሳት፣ ወርቅ የመሰለ እሳት፣ የሚያብረቀርቅ እሳት፣ ፍም እሳት፣ እንደገና ደግሞ በአንድ በኩል ደግሞ ወርቅ እንዲቀመጣሉ እና فأطلقه ልቀቀውና እጆቹ ያኒ ሄዶ ወርቁን ከነካ تذبحه ታርደዋለህ፣ ትገለዋለህ አሉት። ከዛ ሄዶ እሳቱን ከነካ ደግሞ ፍሙን እሳት ደግሞ ረመጡን ከነካ ያው ይቀራል አይታረድም ብለው እነሱ እንትን አሉ። ጠንቋዮችም ስለሆኑ አማካሪዎቹም ያኒ ያንን በመተማመን እሱ ምን አደረገ? እሳትና ፍም እሳትና ወርቅ እንዲመጣ አደረገ። ነቢዩላህ ሙሳ ድክ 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 እያሉ እንደዚህ እየዳሁ ሄዱና ያኒ እንትኑ ወርቅና እሳቱ አጠገብ ሲደርሱ ሁለቱም ያብረቀርቃል፣ ወርቁም ያብረቀርቃል። እና ፍም እሳቱ ደግሞ ያው ከሩቁ ይፋጃል፣ ፍም እሳት ነው። ያኒ sense ያደርጋል ቶሎ። ሄደው እጃቸው ላይ ወርቁ ላይ እጃቸው ላይ ሊያሳርፉ ሲሉ መላኢካ فصرفه إلى النار፣ ወደዛ ወደ እሳቱ ገፈተራቸው ይባላል እጃቸው። ሱብሓነላህ። አላህ ወርቅ መስሎ ከሚያታለን ሸህዋ፣ ስሜት፣ ወንጀል፣ ክፉ ነገር በሙሉ ንቅል አድርጎ አላህ ቢመረንም ወደ ኸይር አላህ ይገፍትረን፣ ወደ ኸይር አላህ ይምራን።
ወደዛ ወደ እሳት ወረወራቸውና ያን እሳት እጃቸውን አንስተው ምላሳቸው ላይ አደረጉት ይባላል። እና አድገው ነቢይ ከሆኑ በኋላ رب اشرح لي صدري ويسر لي أمري واحلل عقدة من لساني፣ ያ አላህ የንግግሬን አንደበቴን ደግሞ ፍታልኝ፣ يفقهوا قولي፣ ሰዎች እንዲረዱኝ ይጨነቁ ነበር። ነቢይ ሆነው ሲላኩ ምላሳቸው ትንሽ ኮልተፍ ትል ነበር ይባላል ሲያወሩ። ያቺ የእሳቷ ቃጠሎ ናት ይላሉ ዑለማዎቹ። እነ ኢብኑ ከቲር ኪታባቸው ላይ እነ ጠበሪም አውርደውታል። ያው ጠበሪ في التاريخ ረዘም ያለው ታሪካቸው ላይ አስፍረውታል። እና ምን ይላሉ? አላህ سبحانه وتعالى ከዛ ነቢዩላህ ሙሳን እዛው አሳድጎ እዛው ነው ነቢይ አላህ ያደረጋቸው በ40 ዓመታቸው። ከዛ ነው ያወጣው። ጠላቱን ራሱ ቤት አሳድጎበት ማለት ነው፣ የፊርዓውንን ጠላት። እንደገና ከራሱ ጓዳ ከራሱ ምኝታ ومن غرفة نومه خرجت إحدى أعظم النساء في التاريخ፣ በዓለም ላይ አራት ሴቶች سيدات نساء العالمين ብለው ረሱል عليه الصلاة والسلام የጠቀሷቸው አሉ። የዓለም ሴቶች ቁንጮ ብለው አራት ሴቶች፣ አንዷ አሲያ ቢንት ሙዛሕም ናት። ጅብሪል ወደ ረሱል عليه الصلاة والسلام ን ወደ እንትን ሲወስዳቸው፣ ወደ ሰማ ሲወስዳቸው፣ አላህ سبحانه وتعالى ጋር ተጠርተው ሲሄዱ ሰላትን ለመቀበል የሆነ ሽታ አዩ። ሰማይ ላይ በር ላይ ምን አይነት ሽታ ነው? መዓዛው ያውዳል። أما تعرف الماشطة፣ ማሽጣ አበጣሪዋን ሴት አታውቃትም ወይ ይባላል። እዛው እሷ ማሽጣ ደግሞ አሳዳጊዋን የሚያሳድጋትን ልጅ ስታበጥር የነበረች ደግሞ ማሽጣ አገልጋይ ነበረች እና ታሪኩን ጅብሪል ነግሯቸዋል። እና ያቺ ሴት አላህ سبحانه وتعالى እንዴት አድርጎ ከነ ልጆቿ ፊርዓውን የሰራባትን ግፍ ምናምን ነገራቸው። አራት ልጆች፣ እሷ እምቢ ስትል፣ አልከፍርም ስትል፣ በቃ እሷን ከመጣሉ በስተፊት ልጇን አንዷን አራስ ላይ አንዷን ልጅ አንስተው የቀለጠ ዘይት ውስጥ ጨመሩት። ሁለተኛውን ልጅ አሁንም እንደዚህ ያደረገ፣ አሁንም እሷ ማመን፣ ሶስቱም፣ አራተኛው ልጅ አንቀልባ ላይ ያለ ነበር። አራተኛው ልጅ ብድግ አድርጎ ዘይት ውስጥ እንዲጨመር አደረገውና ሁሉም እዛ ፈሷሩ ምንድነው ስሙ ልክ እንደ ውሃ አቀለጣቸው ይላሉ ዘይቱ። መጨረሻ ላይ ነው እሷን የገደላትና ያቺ ማሽጣን አላህ سبحانه وتعالى የእሷ ሪሕ ነው ብሎ ይላቸዋልና ፊርዓውን የሰራው ግፍ ከባድ ነው። ያ ግፍ ከመሆኑ ጋር ግን ያን ግፍ ከመስራቱ ጋር ያችን ሚስቱን ከራሱ ጓዳ አብሯት ከሚተኛው ሚስት ነው ሐቅን ይዛ በአላህ አምና እንድትወጣ ያደረጋት። ذبح آلاف الأطفال፣ በጣም በሺዎች የሚቆጠሩ ህፃናቶችን አርዷል። في طلب موسى عليه الصلاة والسلام፣ ሙሳን በመፈለግ። ثم لما عثر عليه رغما عنه رباه في قصره፣ ግን ሲያገኘው ሙሳን በግዴታው እሱ ሳያውቅ ጠላቱ መሆኑን ሳያውቅ ቤቱ እንዲያሳድገው አደረገው። جعل ألوف النساء تسجدن له፣ በሺዎች የሚቆጠሩ ሴቶችን ለእሱ እንዲንበረከኩ እንዲማረኩ አድርጓል። በስልጣኑም በምኑም በቅጣቱም እንዲማረኩ አድርጓል። ولكنه عجز عند امرأته፣ ሴቱ ዘንድ የራሱ ሚስት ላይ ግን ይሄን ማድረግ አልቻለም። لأن القلوب بيد الله፣ ልቦች በማን እጅ ናቸው? በአላህ እጅ ናቸው። يقلبها كيف يشاء ይላሉ ረሱል عليه الصلاة والسلام። አላህ እንደፈለገ ያገላብጣታል ይላሉ። يا مقلب القلوب صرف قلبي إلى طاعتك፣ ያ አላህ ቀልብን የምታገላብጥ ጌታ ሆይ ቀልቤን ወደ አንተ መገዛት ወደ አንተ ዒባዳ ገልብጥልኝ አዙርልኝ ይለው ነበር። አላህ ያዙርልን ወደ አላህ ዒባዳ፣ ወደ አላህ ፍቅር፣ ወደ አላህ መሐባ፣ ወደ ሐቅ ነገር አላህ ያዙርልን። አላህ ሐቅን ነገር በሐቅነቱ አላህ ያሳየን። ሸር ከሆነ በሸርነቱ አሳውቆ የምንጠላው አላህ ያርገን። وإن ملك الناس الأجساد፣ ሰዎች أجساد አካልን እንኳን ቢቆጣጠሩም ኢማን የት ውስጥ ነው ያለው? ቀልብ ውስጥ ነው ያለው። አንድ ጊዜ እምቢ ካለ እምቢ አለ ነው። الدرس الثاني፣ ሁለተኛው የምንወስደው ትምህርት مساكين أولئك الذين يعتقدون أن الدين أفيون الشعوب وأنه ليس إلا مخدر يتعاطاه الفقراء ليصبروا أنفسهم። ዲን የሚባል ሃይማኖት የሚባል ነገር የሰዎች መታገሻ ነው። ለሰው ልጆች ሃይማኖት የሚባል ነገር ሰዎች ናቸው የፈጠሩት፣ መታገሻ ነው። ድሃዎች ለመጽናኛ የፈጠሩት ነገር ነው። ትንሣኤ የሚባል ነገር አለ፣ ጀነት ጀሃነም የሚባል ነገር አለ። እንትን ከዛ ምናምን ብለው ከዚያ በኋላ ስላለው ዓለም እየተጽናኑ ይችን ዓለም እንዲያልፏት ነው እንጂ የሀብታሞች በቂ እንትን ያላቸው ምድር ላይ የሚፈልጋቸውን ነገር ያገኙ ፈጣሪ አያስፈልጋቸውም ብለው የሚያምኑ ፈላስፎች አሉ። ለነሱ የመልስ ምት ይሆናል ይሄ ምሳሌ ይላሉ። فيعيشون على أمل الجنة كما يعيش السائر في الصحراء وراء السراب يحسبه ماء። መንገደኛ የሆነ ሰው ልክ ይሄ vacuum spectrum ይባላል። እኔ በአማርኛ ስሙን አላውቀውም። ይሄ ስትሄዱ መንገድ ላይ ከሩቁ ስታዩት ውሃ ያለ የሚመስለው ነገር በአማርኛ ምንድን ነው የሚባለው? መኪና ላይ ስትሄዱ ከሩቁ አስፋልቱ ከሩቁ ውሃ ያለ አይመስልም? ጠራራ ላይ ከሩቁ ውሃ ያለ ይመስላል። ስትደርሱበት ግን የለም ውሃ። በእንግሊዝኛ vacuum spectrum ይባላል። በአማርኛ ስሙን አላውቀውም። ልክ እንደዛ በተስፋ ውሃ ያለ እንደሚመስለው ቀጣይ ላይ እንደሚመስለው ለማያቅ ሰው ሾፌር ይገባዋል። ለማያቅ ሰው ወይም መንገድ ሄዶ ለማያቅ ይመስለዋል። ልክ እንደዛ በተስፋ የሚኖሩበት ነው ሃይማኖት እንጂ እንትን يعني مخترع ነው፣ የተፈጠረ ነገር ነው ይላሉ። እና هذه سيدة مصر الأولى የመጀመሪያዋ የግብፅ ንግስት ማለት ነው እመቤት፣ زوجة الملك الذي يحكم የሚፈርድ ንጉስ፣ وزوجة الإله الذي يعبد من دون الله ከአላህ ውጭ የሚመለክ የሆነን አምላክ ሚስት ናት። يكفيها أن تؤمر فتطاع ማዘዝ ነው የሚጠበቅባት። በቃ እሺ ነው የምትባለው። ያዘዘችውን እምቢ አትባልም። وتنادي لتجاب ትጣራለች። በቃ መርሐባ ነው የምትባለው። ولكنها علمت أن ما عند الله خير وأبقى ግን ምን አወቀች? አላህ ዘንድ ያለው ነገር ከዚህ የተሻለና ዘውታሪ የሆነ ነገር መሆኑን አወቀችና لم تؤمن بأنهار الجنة من عطش የጀነትን እንትን يعني ወንዞች ስታስታውስ ዱንያ ላይ ስለጠማት አይደለም፣ ተመችቷት ያለች የተንደላቀቀች ሴት ናት። ولم تؤمن بثمارها من جوع የጀነትን ፍራፍሬ ስትመኝ የአላህ ቤትን ገንባልኝ ስትል እዚህ ርቧት አይደለም፣ እዚህ ምቾት ተነፍጓት አይደለም። ቤተ መንግስት ውስጥ የምትኖር ሴት ናት። ولم تسأل بيتا في الجنة لضيق بيتها في الدنيا የዱንያ ቤቷ ጠቦባት አይደለም የጀነትን ቤት የጠየቀችው። كانت سيدة القصر وسيدة البلد وسيدة الناس የቤተ መንግስቱ የሀገሩ የሰው ሁሉ ቀዳማዊ እመቤት ነበረች፣ መሪ ነበረች፣ ንግስት ነበረች። ولكنها رأت أن الغنى الحقيقي هو غنى القلب። ምን አየች? ምንድነው ያወቀችው የተረዳችው? ቀልቧ ውስጥ ትክክለኛው ሀብት የሚባለው የልብ ሀብት መሆኑን አወቀች። وأن الثراء الحقيقي هو ثراء الإنسان بربه ትክክለኛ ሀብት ማለት የሰው ልጅ የጌታውን ሀብት የአላህን ሀብት ሲያገኝ ነው። ኢማን የሚባልን ሀብት ሲያገኝ ነው። حلاوة الإيمان ን ሲያገኝ ነው። فكأنها قالت لفرعون ምን እንዳለች ይቆጠራል አሉ ባትናገረውም፣ خذ كل ملكك واتركني لربي ሁሉንም ነገርህን ውሰድና እኔን ለጌታ የተወኝ ያለች ይመስላል። መጨረሻ ላይ አላህ سبحانه وتعالى በላ አደረገው። ፊርዓውን በዛ ምክንያት እንድትሞት አደረጋት። ሮሓ ግን ሳታውቅ ጀነት ውስጥ ወጥታ አላህ ወደ ጀነት ወሰዳት ይላሉ። ሶስተኛውንና አራተኛውን ደርስ እኔ 20 ደቂቃ ስለሆነ የተመካከር ነው እንዳይበዛብን በሚቀጥለው ኢንሻአላህ እናየዋለን። جعلني الله وإياكم من الذين يستمعون القول فيتبعون أحسنه. الله سبحانه وتعالى خيرا بخير.